ትባያለሽ። ገባሽ? እኔ ይኸውልሽ አንድ ነገር ልንገርሽ፣ አረብ ሀገር በሚለው ነገር በጣም ተቃዋሚ ነኝ። ለምን ብትይ ስናገር ራሱን እየተናደድኩ ነው የምናገረው። ለምን አረብ ሀገር ያለች ሴት በጣም ጭንቅላት ያላት ሴት ናት።
ስንት ጠንካራ ሴት
ዲግሪ ይዛ የሄደች ሴት አለች። ገባሽ? እዛ ጋር ከዩቲዩብን የምታየው ከስራዋ ውጭ ነው።
እውነት ነው።
መቼም ቪዲዮ እያየች አይደለም ስራዋ የምትሰራው። ገባሽ? በዛው ልክ ምናልባት ተናግረው የሚያስቀይሙ ሰዎች አሉ አንዳንድ ቲክቶክ ላይ ምናምን ሲመጡ፣ ግን ህይወቷን ሳትቀይር የቤተሰቧን ህይወት የምትቀይር፣ ሳታገባ የሚያልፍባት፣ በጣም ችግርና እንትን ተቋቁማ የምታልፍ፣ ገባሽ? መሬት ላይ ሁላ እያደረ የሚሰራ ሰው አለ። በስነ ስርዓት treat የማይደረግ ሰው አለ። ከስንት አንድ ካልሆነ በስተቀር especially ጀማሪ ሆነሽ አሁን ተነስተሽ አረብ ሀገር ሄደሽ የምትሰሪ ሰው በጣም ከባድ ከባድ life ያለበት ሀገር ቢኖር እንትን ነው፣ አረብ ሀገር ነው። ያንን ነገር ግን በእኛ ደግሞ ፈታ ለማድረግ ገብቶሻል?
ብናከብራቸው፣ ጥሩ ነገር ሰርተን
እነሱ ካላዩት እኮ ይሄ ብር አይመጣም።
አይመጣም። እውነት ነው።
ደግሞ ለአረብ ሀገር ሴት ከሚባል የአረብ ሀገር ሴት ተከብራ ነው መኖር ያለባት።
እውነት ነው።
እኔ በጣም ነው የምወዳቸው የማከብራቸው።
በጣም።
አንዳንድ ግን ትንሽ
አለ፣ ሁሉም ቦታ ላይ ያለ ነገር ነው። መቼም ከሰው የማይጠፋ ነገሮች አሉና እዛ ጋር ብቻ አይደለም።
የሚሳደቡት ራሱ ውስጣቸውን ሲከፋቸው ነው። ለምን መሰለሽ? እዛ ጋር ማለት ነው ተከፍተሽ የምታወሪበት ሰው የለም።
እውነት ነው። ለማን ትተነፍሻለሽ?
ሄደሽ መቼም ላሰርሽ አትሳደቢ፣ አትናገሪ። በአማርኛ የተሳደብሽውን እኮ ትይዘውና translate የምታደርግ አረብ አለች እኮ። ማለት በቃ የሚያወሩበት ሲያጡ ነው ቲክቶክ ላይ መጥተው የሚሳደቡትና ትክክለኛ ማንነታቸው ግን ያ አይደለም።
እውነት ነው።
ገባሽ? አስተዋይ ሴት ባትሆን ኖሮ እዛ ጋር ሄዳ ተሰዳ አትሰራም ነበር።
እውነት ነው። ቤተሰቦቿን ቀጥ አድርጋ ትይዝ ነበር። በጣም ጠንካሮች ናቸው። ጥንካሬያቸው ማለት እኛ እዚህ ቁጭ ብለን የማንሰራቸውን ነገሮች ነው ስንት ቤተሰብ በስራቸው ይዘው እንደሚያስተዳድሩ እውነት በጣም በጣም። እና እነዚህ እህቶቻችንን በአረብ ሀገር የምትገኙ ወዳጆቻችን፣ አድናቂዎቻችን ለእኛ ክብሮች ናቸው። እውነት ለመናገር እኔ በጣም ብዙ ተከታይ ያለኝ አረብ ሀገርና እናከብራችኋለን፣ እንወዳችኋለን። ሌላም ዩቲዩብ ላይ የሚሰሩ ሰዎች እንደ ለ audience ኦቻችንን አክብረን የምንሰጣቸውን ነገር፣ እኔ ቪዲዮ ሳልለቅ ስቀር እኮ እንዲህ ሀኒ ምን ሆነሽ ነው ብለው ይጽፉልኛል inbox። እና ይህን ያክል ጓጉተው የሚጠብቁን ከሆነ ለእነሱ አይን መጨነቅ አለብን።
2 ቀን ነው የሚፈጅ ታውቂያለሽ? ግን የዩቲዩብ ስራ 2 ቀን 3 ቀን ነው
ፊልም ብለው የሚሰሩት ነገር በጣም
ይገርምሻል። ከዛ ሲወጣ 2 ደቂቃ 1 ደቂቃ ከምናምን ይሆናል ማለት ነው። እና 2 ቀን continuity የሚባል የለም።
የለማ።
ምን የለም ምን የለም። በቃ በጣም የሚገርም።
ሮዚ ይኸውልሽ፣ ክብር የምታገኘው ስትከብሪ ነው አይደለ እንዴ? ያላከበርሽውን ነገር ማንም አያከብርሽም። እንደዚህ እየቀለሉ የሚሰሩ ሰዎች ያው ምን ውስጥ እየገቡ እንደሆነ እያየናቸው ነውና የምናከብረው ሙያ ለምንወዳቸው audience ኦቻችን ደግሞ አክብረን እንስጥ ማለት ስለፈለግኩ ነው። ዩቲዩብ ላይ ያለው ነገር ስለሚገርም ነው። በመጨረሻ ጠቅለል እናድርገውና የምትይው ነገር ምን አለ?
ማመሰግነው ሰው ነው ወይስ?
አዎ፣ ማመስገንም ትችያለሽ። ከምስጋናው በፊት ግን ሮዚ፣ ለመመሰጋገንም ምንም ለመሆን ምንም ለመባባል ለማበድም ተብሏል። ለማበድም አገር ያስፈልገናልና ስለ ሀገራችን የሆነ ነገር እንበል።
ልመጣልሽ ነበር ያሰብኩት ነበረ። በነገራችን ላይ አሁን ላይ ሀገራችን ላይ እየተፈጠረ ያለው ነገር በጣም ከባድ ነው፣ ያስጠላል። ማለት ሲያቀጣል ስትሰሚው ራሱ ይደብራል። ድምፅ ልሁን ደግሞ እስቲ መርጦ አልቃሽ ትባያለሽ።
አንቺ ከየት ነው የመጣው እሱ ቋንቋ ግን?
አዎ፣ መርጦ አልቃሽ የሚገርምሽ እኔ በቃ የሆነ ይዘፈንለት ወይ ካልሆነ በጽሁፍ ካልገባቸው ቢዘፍኑ ደስ ይለኛል። አንዳንድ ሰዎች በጣም አእምሯቸው ድፍን የሆኑ ሰዎች አሉ። ገባሽ? ትግሬው ሲጣላ የት ነበርሽ ትባያለሽ። አሁን ለምሳሌ የሆነ ሰው ኦሮሞ እንትን ሲል የት ነበርሽ፣ አማራ እንትን ሲል የት ነበርሽ፣ መርጦ አልቃሽ ምናምን። ይሄ አይደለም ማለት እዛ ጋር አማራ ስለሆነ ትግሬ ስለሆነ ኦሮሞ ስለሆነ አይደለም የምታለቅሽው፣ ሰው ስለተጎዳ፣ የሰው ደም ስለፈሰሰ፣ መፍሰስ የሌለባቸው የንጹሐን ደም ስለፈሰሰ እኔ ድምፅ ሆናለሁ ብለሽ ብትወጪ ስድብ ነው። ጭራሽ በቃ እናንተ አሁን አንቺ ራሱ ድምፅ ሆናለሁ ብለሽ ብትወጪ አንቺም ስድብ ነው የሚጠብቅሽ።
እውነት ነው። እየቀመስ ነው አይደል እንዴ? ምን ትነግረኛለሽ? እየጠጣ ነው እውነት ነው።
የሌለውን ነገር። በጣም እኔ ከባድ ነው እና ሀገራችንን ሰላም ቢያደርገው፣ ሀገራችን ሰላም ሲሆን ነው እኛ ሰርተን መለወጥ የምንችለው። የሆነ ሚዲያ ላይ ስለምንሰራው ከባድ ስራ አይደለም የሚሰራው ምናምን ዝም ብሎ ተንጫሽቶ edit አድርጎ መልቀቅ ምናምን ይባላል። ለምሳሌ አሁን ብዙ ጊዜ ሰው ጋር እንደዛ አይደለም። እኔ አሁን ሀገሬ ሰላም ብትሆን ነው ጭንቅላቴ ንጹህ ሆኖ የምትለቅ ስራ ለመስራት። አሁን እንደዚህ እንትን ላይ ሆነን አሁን ስራ መስራት አይከብድም ብለሽ ትተይዋለሽ።
እውነት ነው።
ማለት በቃ ከምታገኙ ገንዘብ ይልቅ ስለ ሀገርሽ ነው የምታስቢው። እና ይሄ ነገር እኔ ቢታይና የሆነ ብቻ እርስ በእርስ ብንደጋገፍ እመርጣለሁ። እኔ ይሄ ያለ አይደለ ፍቅሩ ቢኖረን፣ የድሮ ማንነታችን ባይታጣ፣ ሃይማኖት ለሃይማኖት ብሔር ለብሔር ባንጣላና just እንዴት ብዬ እንደምነግርሽ አላውቅም። ፍቅሩን ማምጣት በዚህ ሰዓት ትንሽ ከባድ ነው በነገርሽ ላይ። እና የሃይማኖት አባቶች ጸሎት ብናረግ፣ እንዲሁም ደግሞ እኛ በየቤታችን ሆነንም ጸሎት ብናረግ፣ ዱዓ ብናረግ ከፈጣሪያችን ጋር ብንገናኝ ትንሽ ነገሮች የሚቀሉ ይመስለኛል። በመንግስት መፍረዳችን መንግስት አሁን ያለበት ነገር ከባድ ሊሆንበት ይችላል፣ ቀላል ብቻ በመንግስት አይፈረድም። አሁን እኛ ወደ ፈጣሪያችን የምንመለስበት time ነው እንጂ መወቃቀስ የምንችልበት time አይደለም። እኔ ብዬ የማስበው መንግስት ለምን እንደዚህ አያደርግም፣ ለምን እንደዚህ ያልሆነ የምትይበት time አይደለም። በቃ መንግስት የራሱን እርምጃ ይውሰድ እዛው፣ እኛም ደግሞ የራሳችን
ራሳችን ግዴታ እንወጣ፣
ከፈጣሪ ጋር ብንገናኝ እላለሁ እኔ እንደኔ ማለት ነው።
መልካም ትልቅ ሀሳብ ነው ያስቀመጥሽልኝ። መልካም፣ በህይወትሽ ውስጥ ማመስገን ምስጋና
እንደው በፈጠራችሁ እዚህ ዱባይ ያላችሁ አንዳንድ ሰዎች ስራ እጃችሁ ላይ ያለ ስራ የምታመጡ ልጆች እባካችሁ ቢያንስ ሰውን ባትፈሩ ፈጣሪን ፍሩ። ቢያንስ ማለት ነው። የድለላ ከልጆቹም ትቀበላላችሁ፣ ከማዳሞቹም ትቀበላላችሁ። የማዳሞቹ መቀበል ሳያንሳችሁ ልጆቹ አልተመቸንም ሲሉ ማለት ነው ብሩን በዛው ይዛችሁ ትጠፋላችሁ። ሰዎቹ ማን ይይዛሉ? ልጆቹን ይይዛሉ፣ ይሰቃያሉ። እናንተ ግን ብሩን መልሱ ስትባሉ በጭራሽ ልትገኙም አትችሉም። ኧረ እባካችሁ እንዴ! ለየትኛው ዓለም ነው? ለየትኛው ጊዜ ነው? በትክክለኛው እንኳ ሰርተን እንኳን ይሄው አላለፈልንም። ኧረ በእናታችሁ በእናታችሁ ምን አለበት ፈጣሪን ብፈሩ። ቁም ነገር ነው። ከልጆቹ ከሰዎቹ የምትቀበሉት በዛ ላይ ተመጣጣኝ ያልሆነ ዋጋ። ምን አይነት ስራ ነው የምትሰሩት? እውነት አንዳንዶቻችሁ በጣም ታሳፍራላችሁ። ስንት ልጆች እኮ ለእናንተ የሚከፍሉት አጥተው ስራ የዋተው ቁጭ ብለዋል።
የቤት አከራይ የሆናችሁ ደግሞ አሁን ያመጣችሁት ፋሽን ደግሞ እኛ ቤት እናከራያለን፣ ነገር ግን ስራ የምንሰጣችሁ እኛ ነን፣ በእኛ ስራ ካልመጣ በጭራሽ አትሄዱም የምትሉ ልጆች አላችሁ። ሶስት አራት ልጆች ጥቆማ አቅርበዋል። ፎቶ ምናምን ነገር ይሰጡናል። በእርግጠኝነት ለምንድን ነው ይሄ ደግሞ የሚሆነው? ሴትየዋ የቤት አከራይዋ ትሄድና ማዳሟ ጋር ልጅቱን ታገናኝና 500ን ብር፣ 600ን ብር፣ 800ን ብር ትቀበልና ልጅቱን አስቀምጣ ትመጣለች። ከዛ በኋላ በቃ አለቀ። እናንተ እንዴት ነው የምታስቡት? እንዴት ነው የምታስቡት? ቤታችሁንም ተከራይተውላችሁ ከነሱም ደግሞ የድለላ አግኝታችሁ ስንት ነገር ስንት ነገር ትጠቀማላችሁ። እንደ ሰው እንኳን ማታስቡ። እውነት በጣም ታሳዝናላችሁ። በየዕለት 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 አሳፋሪ ስራ። ምናልባት የቀን ጉዳይ ነው። አሁን ሰሞኑን ከሁሉም ጋር እየተነጋገርን ነው። ከጉርሻም ከተለያዩ ትላልቅ page ኦች ጋር ተነጋግረን ይሄ ነገር ማለት ነው የትም ይሁን የትም አይቀርም ይወጣል።